እንዴት ናችሁ? ቲጂ ነኝ። እንኳን ወደ YouTube ቻናሌ በደህና መጣችሁ። ዛሬም ከቤተሰብ ጉዳይ አልወጣሁም። በቤተሰብ ጉዳይ ላይ አንድ ጠበቅ ያለች issue ይዘናል። ከዚህ ቀደም ሁለት ቪዲዮዎችን ለቅቄ ነበር። አንዱ የራሴ ኛው ሲሆን አንደኛው ደግሞ የሌላ ሰው reflection ነበረ ወይም ሀሳቡን የገለጸበት ነበር። ዛሬ እንዴት ከቤተሰቦቻችን ጋር ጤናማ ግንኙነት መመስረት እንችላለን የሚለውን ሀሳብ ለማውራት እና የተወሰኑ tip ኦችን ለመስጠት ነው ይህንን ቪዲዮ የምሰራው። So ከዚህኛው ቪዲዮ በኋላ በጣም ብዙ reaction ደርሶኛል። ቴሌግራም አዲስ group ከፍተናል። By the way ለሴቶች ብቻ አንድ group ከፍተናል። ሴቶች ብቻ እዚህ group ላይ join ማድረግ ትችላላችሁ። ወንዶች ቅሬታ ካለባችሁ ለእናንተ ሌላ group አለ። እሱን ከፈለጋችሁ link አስቀምጥላችኋለሁ። So በጣም ብዙ ሴቶች ብዙ story share አድርገውኛል። Especially ከእናቶቻቸው ጋር relate ባረገ መልኩ። So እኛ ሀገር ላይ ስለ እናት ማውራት፣ ስለ አባት ማውራት በጣም taboo ነው። ነገር ግን ዛሬ የደረስንበትን ምስቅልቅል በደንብ explain ለማድረግ ያደግንባቸውን ቤቶች በደንብ ማስተዋል ይጠበቅብናል ብዬ አስባለሁ። እንደዚህ አይነት content የምሰራበት ምክንያት ወላጆቻችንን ቤተሰቦቻችንን blame ለማድረግ አይደለም። እነሱም የሚያውቁትን ነገር ነው share እያደረጉን ያሉት ወይም ደግሞ እነሱም የተማሩትን ነገር ነው share እያደረጉን ያሉት። ስለዚህ እነሱን blame ለማድረግ ሳይሆን possible የሆነ alternative እንድናገኝ በሚል ነው። ሌላው ዋነኛ አላማዬ ደግሞ እያንዳንዳችን ያለፍንባቸውን ቤቶች experience ኦቻችንን ዝግት አድርገን ሳናወራ ህመማችንን ይዘን ያለፍን እንደሆነ በእኛ ዘመን generational curse ኡ ወይም ደግሞ የትውልድ መርገም እየቀጠለ ነው የሚሄደው። So ይሄ መርገም እንዳይቀጥል ግዴታ እኛ ህመሙን ታመን መስበር ይጠበቅብናል ማለት ነው። እንደዛ ብዬ ነው የማስበው። ደስ በሚለው ሁኔታ አብዛኞቻችን these days በጣም awake ነን ብዬ አስባለሁ። At least ማውራት እንችላለን። Despite ሰው ምንም አለ ምንም ማውራት እንችላለን። እንዲህ እንዴት ስለ እናት ይወራል፣ እንዴት ስለ አባት፣ እንዴት ስለ ቤተሰብ የሚል community ውስጥ እየኖርን አይ እናቴም በድላኛለች፣ አይ አባቴም በድሎኛል ግን ብለን የምንቀጥልበት አይነት alternative በመኖሩ በጣም ደስ ይለኛል። So አሁን የምነግራችሁ በእናቶቻችሁ የተበደላችሁ፣ በአባቶቻችሁ የተበደላችሁ፣ ጤናማ ቤት ውስጥ ያላደጋችሁ ልጆች አንድና አንድ አማራጭ አላችሁ። In your life አንድና አንድ አማራጭ አላችሁ። እሱም ቤተሰቦቻችሁን ይቅር ብላችሁ ጤናማ መንገድን መከተል። የአንዳንድ ቤተሰቦች ጥፋት፣ የአንዳንድ ቤተሰቦች ያሳደሩብን ተጽዕኖ ከይቅርታ የሚያልፍ ሊመስል ይችላል። ግን ምንም አማራጭ ስለሌለን ልናደርግ የምንችለው ነገር እነሱን ይቅር ብለን ከተቻለ ጤናማ ግንኙነት መፍጠር፣ ካልተቻለ ደግሞ በ distance መኖር የተሻለ ነው የሚሆነው። ምክንያቱም እናቶቻችን አባቶቻችን ያደረሱብን በደልን ሁል ጊዜ እያሰብን በሄድን ቁጥር እኛ ጤናማ ግንኙነትን ከነሱ ጋር ከሌሎች ጋር መፍጠር አንችልም። ስለዚህ ዞሮ ዞሮ እነሱን ይቅር ማለት፣ ሰላማዊ ግንኙነት መፈለግ የሚጠቅመው ለእኛ ነው እንጂ ለእነሱ አይደለም። So ዛሬ ጤናማ ግንኙነት ለመጀመር የሚረዱንን ጥቂት tip ኦች ልንገራችሁ። እንዳልኳችሁ ደስ የሚለኝ ነገር አሁን እዚህ comment section ላይ ወይም ያለፉት ቪዲዮቼ ላይ ያገኘኋችሁ ሰዎች ልላችሁ የሚፈልገው ነገር ምን እንደሆነ ታውቃላችሁ? I am proud of you። በቃ experience ኦቻችሁን ዋጥ አድርጋችሁ ከማለፍ ወይም ደግሞ ሁሌም በቀልድ እኔ እኮ እናቴ እንዲህ አድርጋኝ ነበር፣ እኔ እኮ እንዲህ እስከሆን ድረስ ተገርፌ ምናምን የሚሉትን እንዲሁ በስላቅ የምናሳልፋቸውን emotion ኦችን feel ማድረግ ስለቻላችሁ I am proud of you። በጣም ኮርቼባችኋለሁ። እውነቱን የምናገረው ነገር ማለት ነው። ስለዚህ እኛ ጤናማ መንገድ የምንፈልግ ከሆነ በመጀመሪያ ደረጃ ማድረግ የሚገባን ዋነኛ ነገር ስሜቱን፣ ህመሙን፣ ያደረሱብንን በደል፣ ጤናማ አይደለም ብለን የምናስበውን አስተዳደግና ያደረሰብንን ሁሉ መጥፎ ነገር እንዲሰማን እድል መስጠት። ብዙዎቻችን ስሜቶቻችንን brush እያደረግን ነው የምናልፈው። ብዙዎቻችን ለተሰማን ነገር ቃል እንኳን የለንም። ምክንያቱም normal አድርገን ስለወሰድነው ማለት ነው። Normal ማድረጋችን ደግሞ እንዳንድን ወይም ደግሞ ሌላ አማራጭ እንዳንወስድ ያደርገናል። ስለዚህ ስሜቶቻችንን ማዳመጥ አለብን። Experience ኦቻችንን share ማድረግ አለብን። Share አድርጉ ስል በየ social media ላይ እየወጣችሁ እንዲህ ሆኛለሁ እንደማትሉ ተስፋ አድርጋለሁ። ግን ከራሳችሁ ጋርም ቢሆን፣ ጆርናል ማድረግ ቢሆን፣ እንደው የልብ ለምትሏቸውም ሰዎች ቢሆን share ማድረግ ወይም ከራሳችሁ ጋር experience ኣችሁን feel ለማድረግ በዚህ ሰዓት እንዲህ ተበድዬ ነበር የሚለውን ነገር ራሳችሁን ማስታወስ ይጠበቅባችኋል። አንዳንድ ህመም ከምን እንደሚጀምር አታውቁም። አንዳንድ ባህሪያችሁ ከምን እንደሚነሳ አታውቁም። But deep down root አለው። Deep down የሆነ ቤት ውስጥ የተባላችሁት ነገር ነው ወይ ወላጆቻችሁ ያሏችሁ ወይ ደግሞ እህት ወንድሞቻችሁ ያሏችሁ ሊሆን ስለሚችል እያንዳንዱን experience፣ እያንዳንዱን ደስ የማይል የህይወት ጉዞ አዳምጡ፣ ይሰማችሁ። ህመምም ከሆነ እንዲሰማችሁ ፍቀዱለት። By the way, feeling ኣችሁ valid እንደሆነ ማሰብ አለባችሁ፣ ወይም የሚሰማችሁ ስሜት ትክክል እንደሆነ ማሰብ አለባችሁ። መጎዳት ከተሰማችሁ አዎ ተጎድታችኋል፣ feel it። እንዲህ ማሰብ የለብኝም ማለት አይጠበቅባችሁም። አዎ ተጎድታችኋል። ስለዚህ feeling ኣችሁ valid ነው። ስሜታችሁን ለማስተናገድ እድል መስጠት አለባችሁ። የመጀመሪያ ደረጃ አንድ ሰው feeling ኡን የማያዳምጥ ከሆነ፣ emotion ኑን ጊዜ የማይሰጥ ከሆነ እየደበቀው ነው የሚሄደው፣ ራሱን እየዋሸ ነው የሚሄደው አንድ ቀን explode እስኪፈነዳ ድረስ ወይም ከባድ የጤና የአይምሮ መታወክ እስኪደርስበት ድረስ። ስለዚህ ለሚሰማችሁ ስሜት ጊዜ ስጡ፣ ራሳችሁን አዳምጡ። ሁለተኛ ማድረግ የሚጠበቅባችሁ ጤናማ የሆነ ገደብ ማብጀት አለባችሁ። እንዴ ከአበሻ እናት ጋር ከባድ ነው፣ እንዴ ከአበሻ ቤተሰብ ጋር ከባድ ነው። ከባድ አይደለም። እኛ boundary set ማድረግ ወይም ጤናማ ወሰን ማበጀት ስለማንችል፣ ስላልተማርን ጤናማ ወሰን ማበጀት ሁል ጊዜ ተወቃሽ እንድንሆን ነው የሚያደርገው። እንደ ጥፋተኝነት ስሜት ይሰማል። ስለዚህ ወደዳችሁም ጠላችሁም ጤናማ የሆነ ወሰን ማበጀት ይጠበቅባችኋል። አለበለዚያ በልጅነታችሁ experience ያደረጋችሁት ነገር ዛሬም ይቀጥላል። አንዳንዶቻችሁ 20 ዓመት አንድ አይነት experience ነው ያላችሁ፣ no ማለት ስለማትችሉ። አንዳንዶቻችሁ 40 ዓመት same experience ነው ያላችሁ። ለምን? እናትና አባቶቻችሁን የት ድረስ በህይወታችሁ involve ማድረግ እንዳለባቸው ስለማታውቁ። ሞኝ ልጅ እናቱ አትወደውም ሲባል ሰምታችሁ ታውቃላችሁ? ሞኝ ልጅ እናቱ አትወደውም። ራሱን ማስከበር የማይችል፣ ለራሱ መቆም የማይችልን ሰው አይደለም የውጭ ሰው እናቱ እንኳን interest ኡን ላትጠብቅ ትችላለች። ቤተሰቦቻችሁ ውስጥ ወንድም እህቶች ሆናችሁ አንዳንድ ወንድሞች፣ አንዳንድ እህቶች እንዴት እንደሚፈሩ አስተውላችኋል? ለምን? ምንም አይነት ነገርን entertain ስለማያደርጉ ወይም ለራሳቸው ቅድሚያ ስለሚሰጡ፣ interest ኣቸውን ስለሚያስጠብቁ በጣም ተደርገው ይፈራሉ፣ ይከበራሉ። ይህን የምላችሁ ቤተሰቦቻችሁ መሀል ፍርሃት ለመፍጠር፣ misunderstanding ለመፍጠር፣ ለማጣላት ሳይሆን ቤተሰቦቻችሁ ምን ድረስ involve ማድረግ እንዳለባቸው ማስተዋል አለባችሁ። አንዳንድ ሴቶች እናቶቻችሁ ባሎቻችሁን አግብተው የሚኖሩ ነው የሚመስሉት። I'm sorry to say this። ባሎቻችሁ የእናቶቻችሁን interest በጣም ስለሚጠብቁ ይወደዳሉ። የእናንተ interest ግን የሚጠብቁ አይደሉም። So አንዳንዴ ያገባችኋቸው ባሎች እንኳን የእናቶቻችሁ ምርጫ ናቸው። And then ለእናቶቻችሁ loyal ሆኖ ነው የሚኖሩት ባሎቻችሁ ማለት ነው። Anyway, boundary set መደረግ አለበት። Especially ሴቶች ሆናችሁ እድሜያችሁ ጨምሮ ካገባችሁ ከወለዳችሁ በኋላ የትኛው ድረስ እንደ ልጅ መኖር እንዳለባችሁ፣ የትኛው ድረስ life ኣችሁ ላይ involve ማድረግ እንደሚችሉ ገደብ አበጅታችሁ ማሳየት ይጠበቅባችኋል። Think about it። አንዳንድ እናቶች፣ አንዳንድ ወላጆች አሁን ድረስ በ life ኣችን ላይ involve ናቸው። አግብተንም ወልደንም involve ናቸው። Involve የሚሆኑበት ምክንያት still ልጃቸው ስለሆነ እና እንደ ልጅ ስለሚያዩ ሊሆን ይችላል። በዋነኛነት ግን ወሰንና ገደብ ስላላበጀንና ወሰንና ገደብ በህይወታችን ስለማያውቁ ነው። እዚህ ላይ ሌላ ጊዜ እመለስበታለሁ። Boundary set ማድረግ ወይ ወሰን ገደብ ማድረግ ለቤተሰቦቻችሁ፣ ለወንድሞቻችሁ፣ ለእህቶቻችሁ በጣም matter ያደርጋል። አብሶ እኛ ሴቶች ትዳር ውስጥም ገብተን ቤተሰቦቻችን በጣም involve ያደርጋሉ። ያኔ ያላስተማሩንን skill አሁን ትዳር ውስጥ ከገባን በኋላ ማስተማር ይፈልጋሉ። ጤናማ ግንኙነትን ማበረታታት አለብን። ነገር ግን overstep ሲያደርጉ ወይም ደግሞ ትዳሮቻችሁ ላይ involve ሲያደርጉ boundary ማሳየት አለባችሁ። Boundary set ማድረግ ብቻ ሳይሆን boundary ያችሁን እንደምታከብሩ እና እንዲያከብሩላችሁ በማድረግ ማሳየት አለባችሁ። Consequence ሊኖረው ይገባል boundary ያችሁን step ሲያደርጉ። Okay፣ ይሄ boundary ያለኝ boundary ን አክብሩ እያላችሁ ሁሉ ጊዜ boundary እንዳላችሁ መናገር ሳይሆን በትክክል boundary ያችሁ እንደምታከብሩ፣ እንዲያከብሩላችሁም እንደሚፈልጉ፣ boundary ያችሁ ከተጣሰ consequence እንዳለው ማሳየት ይገባችኋል ማለት ነው። ሶስተኛ ነገር፣ እኛ ልክ በቃ ነቅተናል፣ communication እንፈልጋለን፣ ጤናማ ግንኙነት እንፈልጋለን ብለን የምናስብ ሰዎች ወላጆቻችንን ለመቀየር የምንጥረው ጥረት በጣም ከባድ ነው። ወላጆቻችሁ ካልፈለጉ አይቀየሩም። ቤተሰቦቻችሁ ካልፈለጉ አይቀየሩም። ያላችሁ ዕድል ራሳችሁን መቀየር ስለሆነ እነሱን ለመቀየር ጥረት አታድርጉ። Do not try በቃ conversational ለማድረግ በዚህ እድሜያቸው እንደ አዲስ ከዜሮ ጀምረው እንዲያዋሩ ካልለመዱ አታስገድዱ። አንዳንድ ሰዎች አዲስ ነገር ከ40 ዓመት በኋላ፣ ከ50 ዓመት በኋላ ልለምድ የሚሉ አይደለም፣ ከኛ ጋር በድላችሁናል ወይ ጤናማ ግንኙነት አልነበረንም እና እናስተካከል ማለት ይቅርና እንደው የተሻለ ኑሮ እንኳን resist ያደርጋሉ። ይህንን fact ትክዳላችሁ ብዬ አላስብም። አንዳንድ እናቶች የተሻለ ቦታ ላይ እንኳን እንድታስቀምጧቸው አይፈልጉም። ምክንያቱም የሆነች የማትመቸው የነሱ ነገር ይጥማቸዋል። ስለዚህ ቤተሰቦቻችሁን፣ ወላጆቻችሁን ለመቀየር ጥረት አታድርጉ። ነገሩን worse ታረጉታላችሁ፣ ታወሳስባላችሁ። ጤናማ ግንኙነት ለመጀመር ንግግሮችን ማስጀመር ጥሩ ሆኖ ሳለ እነሱን ለመቀየር የምትታገሉ ከሆነ የምትደክሙት እናንተ ናችሁ። ሰው ወላጅ ይሁን ጓደኛ ይሁን የትዳር አጋር መለወጥ ካልፈለገ እናንተ መለወጥ አትችሉም፣ እንዳትረሱ። አራተኛ፣ ራሳችሁን ለማሳደግ፣ ራሳችሁን የተሻለ ሰው ለማድረግ፣ ካለባችሁ traumatic experience heal ለማድረግ፣ ለመዳን ራሳችሁ ላይ ጊዜያችሁን፣ ገንዘባችሁን፣ ያላችሁን ነገር ሁሉ invest አድርጉ። እነሱን አትቀይሩ። መቀየር የምትችሉት እናንተና mindset ኣችሁን እስከሆነ ድረስ ራሳችሁን ለማሳደግ፣ ራሳችሁን ለመለወጥ፣ ነገሮችን በእናንተ side ለማስተካከል ጥረት አድርጉ። ራሳችሁ ላይ ያላችሁን ነገር ሁሉ invest አድርጉ። Soothe አድርጉ። ለምሳሌ እናቴ እንዲህ አታረግልኝም ነበር ብላችሁ miss ያደረጋችሁትን ነገር go back to ወደ ልጅነታችሁ ተመለሱና በልጅነታችሁ ያጣችሁትን ነገር ራሳችሁ ለራሳችሁ በማድረግ ራሳችሁን soothe ለራሳችሁ comfort ስጡ። ራሳችሁን ተንከባከቡ። እነሱ አሳጥተውኛል ያላችሁትን ነገር ራሳችሁ በዚህ ጊዜ ማስተካከል፣ ራሳችሁ በራሳችሁ ማስለመድ፣ ነገሮችን ማስተካከል ትችላላችሁ። አለበለዚያ ራሳችሁ ላይ invest የማታደርጉ ከሆነ፣ ራሳችሁን ለመቀየር፣ ራሳችሁን ለማሳደግ መንገድ የማታስተካክሉ ከሆነ ሁል ጊዜም ቢሆን አልቃሾች ነው የምትሆኑት። ሁል ጊዜም ቢሆን እንዲህ አድርገውኝ፣ እንዲህ በድለውኝ፣ እንዲህ ሆኜ ነው የምትሉት። ስለዚህ ራሳችሁን ለማሳደግ ሙሉ ነገራችሁን ራሳችሁ ላይ invest አድርጉ። እንዲህ ስታደርጉ ነገር ይቀየራል። Most definitely። የኛ ሀገር ሴት ትልቁ ፈተናዋ ራሷን አለማስቀደሟ። ራሳችንን ሳናስቀድም ወላጆቻችንን እናስቀድማለን። የተማርነው እሱን ነው። ወላጆቻችንን ካስቀደምን በኋላ ታናናሾቻችንን እናሳድጋለን። ከዛ በኋላ ባሎቻችንን እናስቀድማለን። ከዛ ልጆቻችንን እናስቀድማለን። አንኖርም። ሳንኖር እንሞታለን። ስለዚህ ይሄ ነገር life circle ኣችን እንዳይሆን ራሳችን ላይ invest ማድረግ፣ ያለንን ገንዘብም ሰዓትም ሁሉ ነገራችንን ራሳችን ላይ invest ማድረግ፣ most of all healing journey ያችን ላይ ሙሉ በሙሉ engaged መሆን አለብን። እኛ ጤናማ ግንኙነት ከራሳችን ጋር ከሌለን፣ ጤናማ ግንኙነት መልሰን ከልጅነታችን ጋር ከሌለን በጣም ነጋችን ከባድ ነው የሚሆነው። ነጋችንን ለማስተካከል ዛሬ ያለበትን ቦታ አስተውለን ካየን በኋላ ልጅነታችን ጋር ተመልሰን ልጅነታችንን fix ማድረግ፣ soothe ማድረግ፣ ራሳችንን take care ማድረግ፣ እነሱ አሳጥተውናል ብለን የምናስበውን ነገር ለራሳችን ማድረግን መርሳት የለብንም። እቺን አራት ነገር እስቲ practice እናድርግና ምን ያህል progress እንዳለው ራሳችሁ ላይ ታዩበታላችሁ ብዬ አስባለሁ። አንድ ነገር ላስታውሳችሁ። ሁሉ ነገር አደባብሶ ማስቀረት ለከባድ የጤና ችግር ነው የሚዳርገን እንጂ እንድንድን፣ የተሻለ ህይወት እንድንኖር አያደርገንም። ስለዚህ taboo ነው ያልናቸውን፣ አይወራበትም ያልናቸውን ነገሮች እናወራለን። አውርተን መፍትሄ እናገኛለን፣ heal እናደርጋለን፣ ኑሮ ይቀጥላል። ራሳችሁ ላይ invest አድርጉ።